እስኪ ለዚች ነፍስህ እዘንላት።
ወንጀል ትሰራለህ፣ ትቶብታለህ፣ ወደ አላህ ትመለሳለህ። ጥፋት ውስጥ ትወድቃለህ፣ ትመለሳለህ። ምህረትን ትፈልጋለህ።
እስኪ ለዚች ነፍስህ እዘንላት። ቆም ብለህ ረጋ ብለህ አስብ እስኪ። ነፍስያህ ከተረጋጋች ቆይታለች እኮ። ሁሌ ሩጫ ነው፣ ሁሌ ጭንቀት ነው፣ ሁሌ መደናገጥ ነው። ምንድን ነው የበደልካት ነፍስህን? ምንድን ነው ያደረካት እቺን አንዲት ነፍስህን? እስኪ ቆም ብለህ ረጋ ብለህ ስለ ነፍስህ አስብላት እስኪ። ለነፍስህ ተጨነቅላት እስኪ። ከተረጋጋች ሰላሟን ካጣች እኮ ቆየች፣ ሰነባበተች። ሁሌ ጭንቀት ነው፣ ሁሌ ሐዘን ነው፣ ሁሌ ድብርት ነው፣ ሁሌ ሆድ ብሶት ነው። ምንድን ነው ነፍሴ ሆይ እንዲህ የተበደልሽው? ምን ነክቶሽ ነው ነፍሴ ሆይ እንደዚህ ራስሽን የጣልሽው ብለህ ቆም ብለህ ረጋ ብለህ ስለ ነፍስህ አስብ እስኪ። እኚህን አራት የምሁር ምክሮች አዳምጠኝ። የጀሰድህን የአካልህን ሰላም ምግብ በመቀነስ አግኘው። የነፍስህን ሰላም ወንጀል በመቀነስ አግኘው። የምላስክን ሰላም አላስፈላጊ ንግግር በመቀነስ አግኘው። የልብክን ሰላም አላስፈላጊ ነገሮች ላይ ልብክን ማንጠልጠል በመቀነስ አግኘው። ልባችን ተንጠልጥላ አለቀች እኮ። ሴት ላይ ተንጠልጥላ፣ ዱንያ ላይ ተንጠልጥላ፣ ብልጭልጭ ነገር ላይ ሁሉ ተንጠልጥላ ድክም አላት ልባችን። እስኪ ከነዚህ ሁሉ ከተንጠለጠለችበት አውርደን አላህ ጋር እናንጠልጥላት። እስኪ ወንድሜ እህቴ ረጋ ብለሽ ነፍስሽን ገምግሚያት፣ እዘኝላት።
ወንጀል ትሰራለህ፣ ትቶብታለህ፣ ወደ አላህ ትመለሳለህ። ጥፋት ውስጥ ትወድቃለህ፣ ትመለሳለህ። ምህረትን ትፈልጋለህ፣ አላህ ይምራሃል። አሁንም ታጥፋለህ፣ ትወድቃለህ፣ ትነሳለህ። ሱብሃነላህ። ደከመህ። ቋሚ የሆነ መፍትሄ፣ ዘላቂ የሆነ መፍትሄ ትፈልጋለህ። አላህ ስብሓነሁ ወተዓላ በዲን ውስጥ ጽናት እንዲሰጥህ እንግዲያውስ ከፈለክ ከዚህ በኋላ የምናገረውን ንግግር ልብ ብለህ አድምጠኝ። መጀመሪያ አንድ ሰው በዲን ውስጥ ጽናትን ከፈለገ ማድረግ ያለበት ነገር የተፈጠረበትን ዓላማ ማወቅ አለበት። አላህ ስብሓነሁ ወተዓላ በቁርአኑ ምን አለ? ወማ ኸለቅቱል ጅነ ወልኢንሳ ኢላ ሊያዕቡዱን፣ ጅንንም ሰውንም አልፈጠርኳቸውም እኔን እንዲገዙኝ እንጂ፣ አይ እኔን በብቸኝነት እንዲገዙኝ እንጂ። ስለዚህ መጀመሪያ አንተ ማድረግ ያለብህ ነገር ጽናትን ከፈለክ አላህን ስብሓነሁ ወተዓላ በብቸኝነት ጥርት አድርገህ መገዛት አለብህ። ጥርት አድርገህ ማምለክ አለብህ። አላህን ስብሓነሁ ወተዓላ ከማምለክህ በፊት እንዴት ማምለክ እንዳለብህ ማወቅ አለብህ። ዝም ብለህ አንተ እንደምትፈልገው ሳይሆን ማምለክ ያለብህ አላህ ስብሓነሁ ወተዓላ አላህ ለአንተ እንደሚፈልገው አድርገህ አላህን ስብሓነሁ ወተዓላ ማምለክ አለብህ። ተውሂድን መኖር አለብህ። አላህን ስብሓነሁ ወተዓላ ብቻ መለመን የሚገባህን ነገር አላህን ስብሓነሁ ወተዓላ ብቻ መለመን አለብህ። ለአላህ ስብሓነሁ ወተዓላ ብቻ የሚገባውን ባህሪ ለአላህ ስብሓነሁ ወተዓላ ብቻ መስጠት አለብህ። እንዲህ ካደረግክ በኋላ ሰላትህ ላይ እርጋ፣ ጽና። ምን አይነት ሰላት? ወቅቱን ጠብቃ የምትሰገድ ሰላት፣ አላህን ስብሓነሁ ወተዓላ በመፍራት ውስጥ የምትሰገድን ሰላት ለመስገድ ታገል፣ ሞክር፣ አላህ ይረዳሃል። ተግባባን? እንዲህ የምታደርግ ከሆነ ይሄ ሁለተኛው በዲን ውስጥ አላህ ስብሓነሁ ወተዓላ ጽናቱን እንዲሰጥህ ከሚረዳህ ምክንያቶች ውስጥ ነው። ሶስተኛው ነገር በየትኛውም አጋጣሚ እዚህ ምላስ ላይ ዝክር እንዳይጠፋ ያ አኺ። ለምን እንደሆነ ታውቃለህ? እዚህ ቀልብ ላይ ያለውን ጥፋት ወንጀል ጥርግርግ አድርጎ ያወጣልሃል። እስትግፋር ሊሆን ይችላል። አስተግፊሩላህ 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 ማለት ሊሆን ይችላል። ሱብሓነላህ ሱብሓነላህ አብዝተህ በል። ስራ ላይ ሆነ፣ ትምህርት ቤት ውስጥ ሆነ፣ መኪና እየነዳ እየተንቀሳቀስ በየትኛውም አጋጣሚ። አራተኛው ነገር ዱዓ አድርግ። اللهم يا مقلب القلوب ثبت قلبي على دينك በል። اللهم ጌታዬ ሆይ፣ يا مقلب القلوب እቺን ቀልብ ገለባባጭ የሆንክ ጌታዬ ሆይ ثبت قلبي على دينك ቀልቤን ዲን ላይ አጽናልኝ አርጋልኝ ስትል አብዝተህ አላህን ስብሓነሁ ወተዓላ ለምነው። ከዛ በኋላ ውጤቱን ታየዋለህ። جزاكم الله خيرا والسلام عليكم ورحمة الله وبركاته።
አንቺን ካላየ መኖር አልችልም። ምን ነሽ? በሌ ነሽ። ነገራቶችን እንደፈለገ የሚከረባበት ማን ነው? አላህ ነው። يفعل ما يشاء بقدرته وهو الصمد። የፈለገውን ያሻው የሚሰራ ማን ብቻ ነው? አላህ ብቻ። በላቡ ከአላህ ውጭ አያደርግ፣ አይሰጥ፣ አይከለክል፣ አይጎዳ። ከፍ ዝቅ የሚያደርገው ማን ነው? አላህ። ከአላህ ውጭ አንድ ነገር አያደርግም። የሚያደርገው ማን ነው? አላህ ነው። ማንን አስገባ? ቀልበን አላህን አስገባ። ያን ሁላ አላሁ አክበር። አላህ ያስረዳ። የሰው የሴት ልጅ ሙሀባ በዚህ ሰዓት ሰው ምን እያደረገው እያንገራገረው አንቺን ካላየ መኖር አልችልም። ምን ነሽ? ምን ነሽ? በሌ ነሽ። ሐኪሜ ነሽ አንቺ።
እያንዳንዱ የምትንከባከቢ አንቺ ካሌለሽ እኔ ህይወት ምንድን ነው? ባዶ ነው። ህይወት በማን ነው ሙሉ የሚሆነው? አላህ ስትይዝ ነው።
ለሰደበ ሰው ሁሉ ምላሽ አትስጥ። ሐጃጅ አልዓጀሚ የሚባሉ የዘመናችን ዓሊም የምታውቋቸው ምን ይላሉ? አንዴ ከ social media ከሚባለው ይሄ تواصل اجتماع ከሚባለው ነገር ከተማርኳቸው ነገራቶች ውስጥ አንዱ الإعراض عن الجاهلين፣ ይሄ የማያውቁ አላዋቂ የሆኑ ሰዎች በሚሳደቡበት ጊዜ ችላ ማለትን ነው ይላሉ። እንደ እውነታው ከሆነ ይሄ ተከቡርና ተረፉዕ የሚባሉ ሁለት ነገራቶች፣ ችላ ባይነትና ይሄ ኩራት በሚባሉት ነገራቶች መካከል በጣም ትልቅ የሆነ ልዩነት ነው ያለው። ይሄ ኩራት የሚባለው ነገር አላህ የማይወደው ነገር ሲሆን፣ ተረፉዕ ደግሞ ይሄ ሰው በሚሰድበ በሚያንቋሽሸ ጊዜ ችላ ብለህ ይሄ ንቀህ እንደመተው እንደማለት ነው። አንድ ገጠሬ በአንድ ጊዜ የሆነ ሰውዬ በአደባባይ በጣም ይሰድበዋል። ሰውየውም ደግሞ ምንም እንዳልተፈጠረ ዝም ብሎ ንቆት ይሄዳል። እዛ አካባቢ ላይ የነበሩ ሰዎች ያዩና እንዴ እንዴት አትመልስለትም እየሰደበህ እኮ ነው ምናምን ሲሉት፣ ወላሂ አሸናፊው ከተሸናፊው በላይ ሸረኛ የሚሆንበት ጦርነት ላይ አልገባም ነበር ያላቸው። ሰደበሃ፣ የመጀመሪያው ሰውዬ ሸረኛ ነው፣ መጥፎ ሰው ነው። ድጋሚ አንተ ደግሞ መልሰህ የምትሳደብ ደግሞ ከሆነ አንተ ከሱ የበለጥክ ሸረኛ ትሆናለህ ማለት ነው። ስለዚህ ገጠር ይሆናሉ። ባረከላሁ ፊኩም።
أسماؤه وتعالى.
በወጣትነት ህይወትን ገደል የሚከቱ ሁለት መርዛማ ነገሮች፣ ከነኚህ ነገሮች ቶሎ ብለህ ራስን አርቅ ብያለሁ። አሊያም የምትለኝ ከሆነ ግን በህይወት የማትወጣው ችግሮች ይከተዋሉ። እድሜ ዘመንን ስታለቅስና ስትቆጭ እንድትኖር ስለሚያደርጉ ቶሎ ብለህ ራስን አርቅ። ለምታውቀው ሰውም ይህን ቪዲዮ ቶሎ ብለህ share አድርግ፣ አዳርስ፣ እሱም ሰምቶ ይራቅ። የመጀመሪያው ነገር ቤተሰቦችን መናቅ። አስታውስ፣ አንተ ሰው እንድትሆን፣ አንተ እዚህ ደረጃ እንድትደርስ እነሱ እድሜያቸውን፣ ጊዜያቸውን፣ የራሳቸውን ህይወት ነው ሰውተው ለዚህ ደረጃ ያበቁ። ስለዚህ እነሱን አክብር። ቢናገሩ ቢሰድቡ ራሱ መልስ አትመልስ። ሁለተኛው የማይገባ ቦታ መቀመጥ። አስታውስ፣ ክብርህን ዝቅ ካረክ ሰዎች አያከብሩም። የማይገባ ቦታ፣ የማይገባ ነገር የምታደርግ ከሆነ የቁም ሬሳ እየሆንክ ነው፣ ራስን እያጣ ነው። ለጊዜያዊ ደስታ ቦታ የምትሰጥ ከሆነ ወንድሜ አታርግም፣ አትለወጥም፣ ቀንጭጨ የምትቀረው። ስለዚህ ራስን ለመቀየር ከምቾት ቀጠና ከማይገባ ቦታ ራስን ቶሎ ብለህ አርቅ። ይህም ቪዲዮ ቤተሰቡን ለማያከብር፣ ራሱን ከማይገባ ቦታ ጫት ውስጥ ሱስ ውስጥ ላስገባው ለኢትዮጵያ ወጣት ሁላችሁም share፣ copy link፣ duet፣ repost አድርጋችሁ ወጣቱ እንዲሰማና እንዲቀየር ስለምፈልግ ለሁሉም ወጣት አዳርሱልኝ።
ፊልሙ ላይ የምናያቸው ሰዎች ፊልሙን ሰርተው ካበቁ በኋላ በፊልሙ ላይ የምናያቸው ሰዎች እንዳይመስሏችሁ። ያቺ አይሻ ወይንም ኸዲጃን ሆና የሰራቸው ልክ ፊልሙን ስትጨርስ ሂጃብ አትለብስም። ይሄ የሚታወቅ ጉዳይ ነው። እኔ የማዋሸው ነገር ነው። ታዲያ አይሻና መሰሎቿ በእንደዚህ ሂጃብን ከፊልሙ በኋላ በማትለብስ ማለት ነው ሳቂጣ በሆነች ሴት መመሰል ትችላለች እንዴ? ስለዚህ እኽዋኔ፣ እኔ ይሄንን ያልኩት ከራሴ አይደለም። ዑለማዎች ማለት ነው በዚህ ዙሪያ ሰፋ ያለ የራሳቸው የሆነ አስተያየትና መልእክት አለ። ተመልሳችሁ
ይህን ነገር ታውቃላችሁ? ይህን ነገር የተገበረ የሆነ ሰው አላህ ሱብሓነሁ ወተዓላ የ40 ቀን ሰላቱን እንደማይቀበለው። ይህ ነገር ምንድን ነው? ይህ ቪዲዮ ወላሂ ለሙስሊሞች በጣም አስፈላጊ ነው። አብዝታችሁ copy link አድርጉት። ረሱላችን ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል። من أتى عرافا፣ አዋቂ ዘንድ የመጣ የሆነ ሰው፣ ማለትም ጠንቋይ ቤት የሄደ ሰው፣ ከዛ እሱ የሚናገረውን ነገር እውነት ብሎ የተቀበለ የሆነ ሰው አላህ ሱብሓነሁ ወተዓላ የ40 ቀን ሰላቱን አይቀበለውም። በአጭር ቋንቋ ስናስረዳው ጠንቋይ ቤት የሄደ የሆነ ሰው አላህ ሱብሓነሁ ወተዓላ የ40 ቀን ሰላቱን አይቀበለውም። በአሁኑ ሰዓት ይበልጥ እየተስተዋለ ያለ ነገር ነው። አላህ ይጠብቀን። ይህ ቪዲዮ ለብዙ ሙስሊሞች share አድርጉ። ማሜ ሐቢቢ ነኝ። አላህ ያስደስታችሁ።
ሰላም አለይኩም። ይህን ቪዲዮ ሙዚቃ የምታዳምጥ ከሆነ በደንብ አድርገህ ተመልከተው። ካልሆነ ደግሞ ሙዚቃ ለሚያዳምጠው ጓደኛ ላክለት። ምናልባት ከዚህ ቪዲዮ በኋላ ድጋሚ ሙዚቃ ላታዳምጥ ትችላለህ። አንድን ታሪክ ነው የምነግርህ። ታሪኩን ተራኪው እንዲህ ሲል ይጀምረዋል። አንድ በጣም መልካም ጓደኛ ነበረኝ። በመልካምነቱ እናቱን በጣም ይታዘዛል፣ ሶላቱን በጣም ይሰግዳል። በዛ ጸባዩ በጣም አውቀዋለሁ ይላል። በጣም መልካም ሰው ነበር ይላል። እኔ በህይወቴ በቃ ከጓደኞቼ ምርጥ የምለው እሱ ነበር ይላል። ነገር ግን ይህ ጓደኛዬ በአንድ ወቅት በመኪና አደጋ ይሞታል። ድንገት ነበር፣ በመኪና አደጋ ይሞታል ይላል። ከሞተ በኋላ ግን ከሳምንታት በኋላ በህልሜ ይመጣል። በህልሜ የሚመጣው ደግሞ ጀሃነም እየተቀጣ ነው ይመጣል። በጣም እየተቀጣ በጣም እየተሰቃየ ይመጣብኛል። በጣም እየተሰቃየ ነው። በቃ ስቃዩ መግለጽ በማልችለው ሁሌ አይኔ ላይ ይመጣብኛል። በጣም አዝን ነበር ይላል። ጧት ጧት ስነሳ በቃ ይሄ ከሸይጣን ነው፣ ይሄ እንደዚህ እየተሰቃየ አይደለም፣ እሱ እኮ መልካም ልጅ ነው እላለሁ።
ነገር ግን ይህ ነገር በጣም እየተደጋገመብኝ ይሄዳል። አይ ይህ ከሸይጣን የሆነ ህልም ነው፣ ከአላህ የመጣ ህልም አይደለም እላለሁ። በጣም ነበር የሚሰቃየው፣ ረፍት የለውም። በጆሮው የጋለ ብረት ይገባበታል። ምንድን ነው ብዬ ብጠይቀው መልስ አይሰጠኝም። ድንገት ግን አንድ ቀን አናገረኝ ይላል። ምን ሆንክ? ምን ነው እንደዚህ የሚያሰቃየው? አንተ እኮ ጥሩ ሰው ነበርክ ስለዋል። እንዲህ ብሎ መለሰልኝ። ሙዚቃ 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 ሙዚቃ፣ እረፍት የለኝም፣ ተሰቃየሁ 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 የሚለውን ቃል ይደጋግምብኛል። ጩኸቱ በጣም አሁን ድረስ ጆሮዬ ይናወጣል። እንቅልፍ መተኛት እስኪያስጠላኝ ድረስ በጣም ብዙ ጊዜ ተሰቃየሁ ይላል ሰውየው ማለት ነው። እንቅልፍ ለመተኛት ራሱ ሰቀቀኝ። ጓደኛዬን እንደዛ ሆኖ ላለማየት በጣም እንትናል፣ አይኔ ላይ ተስሏል። ጩኸቱ በጣም ይመጣብኛል። ሙዚቃ የምን ሙዚቃ ነው እላለሁ። ይህ ልጅ ሲዘፍን አላውቀውም። ይህ ልጅ እንደዚህ ሲያደርግ አላውቀውም። እኔ የማውቀው በመልካም ጸባይ ነው። ምን አጋጠመው እላለሁ። ከዛ በኋላ ግን አንዴ ኢንስታግራሙን ገብቼ ስፈትሽ በጣም በጣም ብዛት ያላቸው ሙዚቃዎችን ለቋል። እዛ ጋር በጣም ደግሞ በጣም viral መውጣታቸው በጣም ያስደነግጣል። ምን ያክል እንደሚታዩ ምን ያክል ተከታይ እንዳለው ሳይ በጣም አዘንኩ፣ በጣም አለቀስኩ። ለካ ይህ ነው አልኩ። አንዳንዴ አይመስለንም ሶደቀተል ጃሪያ መልካም ስራ ከሞትክ በኋላ የሚቀጥል መልካም ስራ እንዳለ ሁሉ መጥፎ ስራ ከሞትክ በኋላ የሚቀጥል የማይቋረጥ መጥፎ ስራ አለ። ለዛ ነው ጓደኛዬ የማይቋረጥ ስቃይ እያለ ሲጮህብኝ የነበረው አልኩ። ከዛ በኋላ እኔ ምንም የምባንነው ነገር የለም። ስለ ኢንስታግራም ስለ ብዙ ነገር አላውቅም አለ። እኔ ብዙም እንትን ያልኩ ሰው አይደለሁም። Social media ጋር በጣም የተጠጋው ሰው አይደለሁም አለ። እንዴት ይሄ ሙዚቃ እንደማስጠፋ አላውቅም አለ። ግን የሆነ ነገር ማድረግ እንዳለብኝ ተሰምቶኛል። በጣም ለጓደኛዬ ይሄን ነገር ማድረግ አለብኝ ብያለሁ። ከዛም ሰዎችን ያፈላልጋል የሚሰርዙለት ማለት ነው። እሱ ሞከረ ሞከረ አልሆነም። በስተመጨረሻም አንድ ሰው አገኘ። የእሱን account hack አድርጎ ገብቶ የሚያጠፋለት ማለት ነው። ከዛም ለዛ ሰው የፈለግከውን እከፍልሃለሁ እባክህ ግን ይሄን አጥፋልኝ ብዬ ታሪኩን አጫወትኩት ይላል። ሰውየውም ዝም ብሎ አጠፋልኝ ይላል።
መጥፎ ጓደኛ ከሚባሉ ሰዎች መራቅ። የሰው ልጅ በተፈጥሮ ውሎን ይመስላል። ከመልካም የዋለ እንደሆን መልካሙ ይስበዋል። ከመልካም ያልሆነ ቦታ መጥፎ ቦታ የዋለ እንደሆን መጥፎ ይስበዋል። አይደለም የሰው ልጅ ከሰው ልጅ ጋር ውሎ ያ ሰው ያለውን አህዋል መቀበል አይደለም። የሰው ልጅ በተፈጥሮ ከእንስሳ ጋር እንኳን የዋለ እንደሆን የዛን እንስሳ ጠቢዓ መውረሱ አይቀርም። እኔ አይደለሁም ነቢዩን ዓለይሂ ሰላቱ ወሰላም ያሉት፣